ይድረስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት እና ለቅዱስ ሲኖዶስ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዚህ ዝግጅት መልእክት ለማስተላለፍ እንፈልጋለን። መልእክት ነው የምናስተላልፈው። በተለይ ደግሞ የግንቦቱን የርክበ ካህናት የቅዱስ ሲኖዶስ ስብሰባን ጉባኤን በተመለከተ ምናልባት ምክር ሳይሆን አስተያየት ለመስጠት ነው። አስተያየት ለመስጠት ነው። አሁን አገሪቱ ያለችበት ሁኔታ እጅግ አደገኛ፣ በተለይ ለቤተ ክርስቲያን ፈታኝ የሆነ ጊዜ እንደሆነ ታውቃላችሁ። በቤተ ክርስቲያን የሚሰራ አንድ ስህተት ቤተ ክርስቲያንን ሲያደማ እንደሚኖር ከቅርብ ጊዜ ተምረናል። ከቅርብ ጊዜ ተምረናል፣ አይተናል። ስለዚህ ያ ስህተት እንዳይሰራ የኢትዮጵያ ቤተ ክርስቲያን የምታደርጋቸው ጉባኤዎች ጽድት ያሉ፣ ጥርት ያሉ መሆን አለባቸው። በቤተ ክርስቲያን እንደሚታወቀውም የመንፈስ ቅዱስ ጉባኤ ነው፣ መንፈስ ቅዱስ ይመራዋል ነው እስከ ዛሬ ድረስ መርሃችን የነበረው። መርህ ብቻ ሳይሆን የእውነትም ነበረ ሆኖ ነው የኖረው ላለፉት ረጅም ዓመታት፣ ረጅም ዓመታት። ግን ከቅርብ ጊዜ ወዲህ ፖለቲካ አበላሽቶታል። ፖለቲካ ገብቶበታል። እዚህ የቤተ ክህነት ጉዳይ ላይ ፖለቲካ ገብቶበታል። ዘረኝነት ተስፋፍቷል። አሁን በዛ ሁኔታ መንፈስ ቅዱስ ይመራል ማለት አይቻልም፣ አይቻልም። ይህን መሳሳት የለባችሁ። ይህን መሳሳት የለባችሁ። እዛች የምትሰሯት ስህተት ከፍተኛ ዋጋ ታስከፍላለች። ባለፈው ያስከፍላችሁ ዋጋ አለ። መንፈስ ቅዱስ ይመራዋል ያላችሁት ቤተ ክህነት በዘረኞች ተከቦ በጠቅላይ ሚኒስትር፣ በአላዊ ጠቅላይ ሚኒስትር ጣልቃ ገብነት መሾም የሌለባቸውን ሰዎች ሾማችኋል። አጥፊዎቻችሁን ሾማችኋል። የቤተ ክርስቲያንን ሕልውና አደጋ ላይ የሚጥሉ ሰዎችን ሾማችኋል። ይህንን መንፈስ ቅዱስ አላደረገላችሁ። መንፈስ ቅዱስ አልመራችሁም። ይህንን አያችሁ፣ ዘረኝነት ሲገባ፣ ፖለቲካ ሲገባበት መንፈስ ቅዱስ የሚመራው ሲኖዶስ ጉባኤ ይቀየራል። እርኩስ መንፈስ ይመራዋል ማለት ነው። በቃ ያችን እንድትቀበሉ crack ነች፣ ስንጥቃት ነች ያች። አሁን ተለመደ። ስለዚህ ከዚህ በኋላ እርኩስ መንፈስ እየራቀ ማን ነው የሚገባው? ቅዱስ መንፈስ እየራቀ እርኩስ መንፈስ ነው የሚገባው ስብሰባችሁ ላይ። ምክንያቱም ተበክሏል። አሁን ዘረኝነቱ በክሎታል። በየዋህነት በቅንነት ጳጳሳት ያደረጋችኋቸው ሰዎች አሁን ዘረኞች ሆነው ወጥተዋል፣ ብቅ ብለዋል። ይሄ ማለት ምንድን ነው? ለቤተ ክህነት ለቤተ ክርስቲያን አደጋ ነው። ቤተ ክርስቲያን የሚያፈርስ ጉዳይ ነው። በቤተ ክርስቲያን ጉዳይ ላይ የሚወስኑ ሰዎች ዘረኞች ከሆኑ፣ በዘረኛ አስተሳሰብ የሚመሩ ከሆነ ከዛ በኋላ ቤተ ክህነቱ መንፈሳዊ አይሆንም፣ ቅዱስ መንፈስ አይመራውም ከዛ በኋላ። ስለዚህ አሁን ማድረግ ያለባችሁ ነው የምነግራችሁ። አሁን አስቸኳይ ስለሆነ ነው። አሁን አስቸኳይ ይህንን ለሁሉም እንዲደርሳቸው አድርጉ። ለሚመለከታቸው አካላት የሰማችሁ በሙሉ አሰሙ፣ ተናገሩ፣ በአፋችሁ ተናገሩ። እንዲህ የሚባል ነገር አለ፣ እንዲህ እስኪ ያስቡበት ብላችሁ ተናገሩ። እኛ እዚህ ጋር ጠቆም የምናደርገው ነገር አለ። አሁን critical time ነው። አሁን ግንቦት የምታደርጉት ስብሰባ ጉባኤ critical ነው። በተሟላ ሰው ውስጥ ታደርጉታላችሁ ወይ? ሁለተኛ ሰው ውስጥ በንጹህ ሕሊና ይገባል ወይ? አባቶች በንጹህ ሕሊና ይመጣሉ ወይ? ፍራቻ የላቸውም ወይ? ማስጠንቀቂያ የደረሳቸው የሉም ወይ? ተቧድነውና ተደራጅተው የሚመጡ የሉም ወይ? አያችሁ፣ አሁን አላዊ መንግስት ነው ኢትዮጵያ ውስጥ ያለው። አላዊ መንግስት ነው የመጣው። የቤተ ክርስቲያን ፈታኝ የሆነ ሰው ነው የመጣው። ግራኝ መሐመድ ነው የመጣባችሁ። የግብጽ ጉዳይ ነው ኢትዮጵያን ያጋጠማት ኦርቶዶክሳውያኑ ላይ ድሮ በ12ኛው በ13ኛው መቶ ክፍለ ዘመን እነሱ ላይ የተከሰተ ነገር ነው እኛ ላይ የተከሰተው። ሱሰኒዮስ ነው የመጣባችሁ። የወዲት ጉዲት ነች የመጣችባችሁ። እነዚህ ተባብረው ነው አሁን መንግስት ሆነው የመጡባችሁ። አደገኛ ጊዜ ነው። ስለዚህ አሁን የምትወስኑት ውሳኔ ቅዱስ መንፈስ ይመራዋል ብላችሁ ቤተ ክርስቲያንን አደጋ ላይ እንዳትጥሉ። የእናንተ ውሳኔ ቤተ ክርስቲያንን ሊያፈርስ ይችላል። ትፈርሳለች። ቤተ ክርስቲያን ይፈርሳል፣ ይበተናል። አጠፋ ምናምን እያላችሁ መዘናጋትና ማዘናጋት አያስፈልግም። እንደዚህ የምትሉ እንደውም አንድ አዘናጊዎች ልትሆኑ ትችላላችሁ። ስለዚህ አሁን ላይ ለቤተ ክርስቲያን አደጋ ነው። ስብሰባውን ማድረግም አደጋ ነው። ካደረጋችሁም በሙሉ በሙሉ አባላት በተገኙበት ነው መሆን ያለበት። ሙሉ አባላት በተገኙበት። ሙሉ አባላት ደግሞ እንደማይገኙ ታውቋል። አሜሪካን ሀገር ያሉት የቤተ ክህነቱ ሰዎች አይገኙም። አውሮፓ ያሉት አይገኙም። ሌላ ቦታም ያሉ አይገኙም። እነሱ በሌሉበት የምታደርጉት ስብሰባ ምንድን ነው ሊሆን የሚችለው? እዚህ ያሉት የተቧደኑ ኃይሎች ናቸው፣ አደረጃጀቶች ናቸው take over የሚያደርጉት።
ከፊሎቹ ማስጠንቀቂያ ደርሷቸዋል። ከፊሎቹ እንዲንገላቱ ተደርጓል። አያችሁ፣ ከፊሎቹ እንዲንገላቱ አስቀድመው እንዲፈሩ በህይወታቸው። አሁን የመጣባችሁ አላዊ ነው ብለናቸዋል። አላዊ ነው፣ አላዊ መንግስት ነው፣ አላዊ ንጉስ ነው አሁን ያለባችሁ። ማፍረስ ይፈልጋል ቤተ ክርስቲያንን፣ ቀበሌ ማድረግ ይፈልጋል። ከአባ ገዳ ስር ማድረግ ይፈልጋል ቤተ ክርስቲያንን። ቤተ ክርስቲያን የበላይ እንድትሆን አይፈልግም። ሞገሷ እንዲኖር አይፈልግም። አንድ ተራ አደረጃጀት ሆና እንድትቀጥል ነው የሚፈልገው። ተጽዕኖዋን እንዲጠፋ ይፈልጋል። ዓለም አቀፍ እገዛም አለው። ስለዚህ አሁን ስብሰባው ማድረግ የለባችሁም። የዚህ 2016 የግንቦቱን ስብሰባ ማድረግ የለባችሁ። ካደረጋችሁ ደግሞ በሙሉ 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 አባላት በተገኙበት ነው መሆን ያለበት። ሙሉ አባላቱ ደግሞ እንዳይገኙ አድርገዋል። ስለዚህ ስብሰባው መካሄድ ካለበት ሙሉ አባላት መገኘት አለባቸው። ሙሉ አባላት ደግሞ እንዲገኙ መንግስት ስለከለከለ እንዳይገቡ የተከለከሉ ሰዎች ስላሉ፣ ፈርተው የማይመጡ ስለሚኖሩ ምንድነው መደረግ ያለበት? በዙም እንዲሰበሰቡ አድርጉ። በዙም በኮምፒውተር እነዛ እንዲገኙ ጸለያችሁበት፣ ተዘጋጅታችሁበት፣ እዛም ያሉ ሰዎች በዚህ ጉዳይ ላይ በደንብ ተዘጋጅተው እንደውም በሙሉ ነጻነት ጸልየውበት ከዛ ጋር ግንኙነት ታደርጋላችሁ። ሁላቸውም አባላት በተገኙበት፣ ሁላቸውም አባላት በተገኙበት፣ ውጭ ያሉት በተገኙበት በዙም በኮምፒውተር ሰልጥኗል ጊዜው። እንደውም ሰዎችን እንግልት ትቀንሳላችሁ፣ እንግልት ትቀንሳላችሁ። እንግልት መቀነስ ብቻ አይደለም፣ ገንዘብ ወጪ ትቀንሳላችሁ። ከዛ ደግሞ ንጹህ ስብሰባ ታደርጋላችሁ። እናንተ ብትፈሩ እነዛኛዎቹ ነፃ ሀገር ላይ ስለሆኑ አይፈሩም። ነፃ ሀገር ላይ ስለሆኑ፣ ስለዚህ በግልጽ እቅጭ እቅጩን ይናገራሉ። ትክክለኛውን ነገር ይናገራሉ። የእናንተ ጸሎት ባይሰራ የእነሱ ጸሎት ይሰራል። የእናንተ አዳራሽ ውስጥ ቅዱስ መንፈስ ባይገኝበት እነሱ አዳራሽ ውስጥ ቅዱስ መንፈስ ይገኝና ያኛው ይመራዋል። ስለዚህ እነሱ እንዲገኙ አድርጉ። እነሱ ባልተገኙበት ስብሰባ አታድርጉ። ጉባኤው አይካሄድ፣ አይካሄድ። ማራዘም ትችላላችሁ። ለ3 ወር አባላት አልተገኙም ብላችሁ ለ3 ወር፣ ለ6 ወር እቺ ወቅት እስክታልፍ፣ 3 ወር ካለፋችሁ ችግር የለም። ያኔ መንፈስ ቅዱስ ይመጣል። መንፈስ ቅዱስ ስራውን ይሰራል ያን ጊዜ። የአሁኑ ግን ክፉ ጊዜ ነው። ክፉ ጊዜ ነው። ክፉ ጊዜ ነው። ጳጳስ ማጥፋት ሁላ ደረጃ የሚደረስበት ክፉ ሀሳብ ይዘው የሚገቡ አባላት አሉ። አያችሁ፣ እናንተ ውስጥ ሲኖዶስ ስብሰባ ውስጥ ክፉ ሀሳብ ይዘው የሚመጡ አሉ። ያን ክፉ ሀሳብ ይዘው የመጡትን ቅዱስ መንፈስ ቅዱስ እዛ ጋር ሊመራው አይችልም። ስለዚህ አሜሪካን፣ አውሮፓ ያሉትን ሁሉንም አባላት በዙም አካታችሁ ስብሰባውን ታደርጋላችሁ። ሹመት እንዳትሰጡ፣ በዚህ ስብሰባ ሹመቶች እንዳይሰጡ፣ አንዳችም ሹመቶች ያስቸገሯችሁ ካሉ ሰዎች ካሉ ደግሞ ውጪ ባሉት አባሎች መካከል አማካኝነት ውግዘት እንዲደረግ፣ እንዲሻሩ ለማድረግ የምትችሉበትን ሁኔታ አስቡ። እንዲሻሩ የምትፈልጓቸውን ሰዎች እንዲሻሩ፣ ምናልባት መወገዝ ያለባቸው አካላትም ካሉ እንዲወገዙ ማድረግ የምትችሉበትን ሁኔታ ፍጠሩ፣ አስቡ፣ አስቡ። ስለዚህ ውጭ ያሉት ውጭ ሆነው ስብሰባው የሚካሄድበትን ነገር አድርጉ። አለበለዛ ደግሞ ስብሰባውን አታካሂዱት፣ አራዝሙት ለ3 ወር። ትልቅ ለውጥ ይመጣል። አሁን መጥፎ ውሳኔ ወስናችሁ በአሁኑ ስብሰባ ለኢትዮጵያ ለ20ና ለ30 ዓመት አድምታችኋት ነው የምትሄዱት። ቤተ ክርስቲያንን አድምታችኋት ነው የምትሄዱት። አቁስላችኋት፣ ልጅብ ሰጥታችኋት ነው የምትሄዱት። ይህችን ስብሰባ 3 ወር በማዘግየት ግን 3 ወር ወይ 6 ወር በሚቀጥለው በምታደርጉት ስብሰባ ላይ ነገሮችን ማድረግ ትችላላችሁ። ምንድን ነው የሚያስቸኩለው? የሚያስቸኩል ነገር ምንም ነገር የለም። ምንም አገር ሊፈርስ ባለበት በዚህ አጣብቂኝ ዘመን ላይ አንድ ስብሰባ ካላደረግን ታምር ይፈጠራል ብላችሁ አታስቡ። ሀገር ይፈርሳል ገና እንኳን እናንተ፣ ሀገር ሁላ አደጋ ላይ እንደሆነ ታውቃላችሁ። ስለዚህ ስብሰባ ማድረግ አለብን ብላችሁ መጥፎ ውሳኔ ላይ እንዳትደርሱ ማድረግ አለባችሁ። አዘግዩት። መፍታት እያለ መሞት ብላለች ውሻ። ከውሻ እንኳን እንማር እስቲ፣ ከውሻ እንኳን እንማር። የሚያስተምረን ሰው ከሌለ ወይ ከሰው መማር ካልቻልን ከውሻ እንማር። መፍታት እያለ፣ ስብሰባውን ማስቀረት እያለ ቤተክርስቲያንን አደጋ ላይ የሚጥል ውሳኔ የሚወሰንበት ስብሰባ ይደረጋል እንዴ?
ስለዚህ ይህን አስቡበት፣ አስቡበት። አንደኛ ውጪ ያሉት ሙሉ የሲኖዶስ አባላት ይገኙ። እሱን በዙም ማድረግ ይቻላል። በዙም እንዲያዘጋጁ እዛ ያሉ ሰዎች ያመቻቹላቸው። እሱ አይጠፋቸውም። ቴክኖሎጂ ያለበት ሀገር ነው። አንድ ያ ካልሆነ ግን ስብሰባውን ለ3 ወር ለ6 ወር አዘግዩት፣ አዘግዩት። አሁን የሚደረግ ስብሰባ ቤተ ክርስቲያንን ያፈርሳታል። አትጠራጠሩ፣ ያፈርሳታል። ዘረኛ ጳጳሳትን ለመሾም ጳጳስን ለማስወገድ ነው ወስናችሁ የምትወጡት። አቡን ለመግደል ነው ወስናችሁ የምትገቡት። አቡን ገላችሁ ሌላ አቡን ለመሾም ነው የምትገቡት። ዘረኛ አባት ለመሾም ነው የምትገቡት። ተቦዳድናችሁ ነው የምትገቡት ስብሰባው ላይ። ተቦዳድነው፣ በዘር ተቦዳድነው፣ ግማሹን ከፋፍለው፣ ግማሹ ፈርቶ አስፈራርተውት፣ ግማሹ ቤተ ይፈርሳል፣ ትቀማለህ፣ በሙስና እናጋልጥሃለን ገለመሌ ብለው አስፈራርተው፣ እናስራሃለን፣ እንገልሃለን ተብለው መጥተው ምን አይነት ስብሰባ ነው የምታደርጉት? በእንደዚህ አይነት ሁኔታ እንዴት ነው መንፈስ ቅዱስ እናንተ ውስጥ የሚገኘው? አይሆንም፣ አይሆንም። ስለዚህ ስብሰባው እንዲዘገይ፣ ጉባኤው እንዲዘገይ ለ3 ወር፣ በ3 ወር ኢትዮጵያ ውስጥ ብዙ ለውጥ ይመጣል፣ ብዙ ለውጥ ይመጣል። አያችሁ፣ ይህችን በማዘግየት ቤተክርስቲያን እንድትድን ይደረጋል ማለት ነው። እንድትድን ይደረጋል። 3 ወር መድኃኒት ይገኝለታል ማለት ነው። አያችሁ፣ መድኃኒት ተገኝቶ አንድ መድኃኒት በማይገኝበት ቦታ ያለ በሽተኛ መድኃኒቱን ካላገኘ ይሞታል። 3 ወር እንደምንም ካቆያችሁት ግን ከ3 ወር በኋላ መድኃኒቱ ይገኛል ቢባል ምንድን ነው የምታደርጉት? እንደምንም 3 ወር የሚቆይበትን ሁኔታ ታመቻቹና መድኃኒቱ ተገኝቶ የሰውዬ ይድናል። እዛ በቃ ይሙት ከምትሉት ማለት ነው። ኮማ ውስጥ ገብቶ ይሙት ከምትሉት በ3 ወር እንደምንም ገንዘብ አውጥተን እናሳክመው፣ በኦክሲጅን ይቆይ ገለመሌ፣ ከ3 ወር በኋላ መድኃኒቱ አለ፣ ይመጣል፣ ይገኛል፣ ቃል ተገብቶልናል ከተባለ 3 ወር መታገስ ነው። ያን ህይወት ታድናላችሁ። ቤተ ክርስቲያንም እንደዚህ ነው። ልጠፋ ልጠፋ አሁን የምትወስኑት ውሳኔ ቤተ ክርስቲያንን ያጠፋል። አትጠራጠሩ፣ አትጠራጠሩ። ይሄንን አሁን ስልጣን የያዘው ስልጣን መንግስት የሆነው አካል ይሄንን ሊሰራ ነው የመጣው፣ ለሌላ ስራ አልመጣም። ይሄ ነው እኮ ስራው፣ assignment ኡ ይሄ ነው። እናንተ አልገባችሁም እንጂ ይሄን ሊሰራ ነው የመጣው። ይሄንን ደግሞ ሊያስፈጽም አፋፍ ላይ ደርሷል። ቢወርድ እንኳን አይቆጨውም። ይሄን ስራ ከሰራ በኋላ ስርዓቱ ቢቀየር እንኳን አይቆጨውም። ተክሎብህ ይሄዳል። መርዝ ተክሎብህ ድሮ ቅባትና ጸጋን እነዛ ካቶሊኮቹ የተከሉት መርዝ ነው እስከ ዛሬ ድረስ እያደማ ነው ያለው። እሾህ እሾህ ተከልንባት ነው ያለው የድሮው ያ ሜንዴዝ ይሁን ማን የሚባል ሰው አልቫሬዝ አልፎንሶ ሜንዴዝ መሰለኝ ኢትዮጵያ ላይ መርዝ ሁለት እሾህ ተከልንባት ነው ያለው። ያ እያደማን ነው እስካሁን ድረስ። ዛሬ እምነት የሚቀይሩ በቤተ ክርስቲያን ውስጥ ያሉ አካላት ተሐድሶ የሚሆኑ በሙሉ የዛ እርሾ ያለባቸው ሰዎች ናቸው። ቤተ ክህነቱ ይሄን ያውቀዋል። አሁን የምታደርጉት ውሳኔ ግን ቤተ ክርስቲያንን ከላይ ነው ምንዳት፣ ከላይ ያጠፋታል። ከስር ሳይሆን ከላይ። እስከ ዛሬ አደጋው ከስር ነበር። ከስር ላይ ስላልደረሰ ነው። ከስር እየመጣ ነው ወደ ላይ የሚወጣ የነበረው። አሁን ከላይ ነው የመጣባችሁ። ስለዚህ እችን ቃል እችን ብቻ ስሙ። እችን ብቻ እስቲ እንደ በትንሹም ስሟት። ጊዜ አታጥፉባት። የእናንተን ጊዜ ማጥፋት አንፈልግም። ተነጋገሩ። ሁለት ነገር ነው የነገርናችሁ። አንደኛ ስብሰባውን በሙሉ አባላት ማድረግ ውጪ ባሉትም ጭምር ማለት ነው። ውጪ ያሉት ነፃ ሆነው ስብሰባውን ይመራሉ። ጸሎት አድርገው ቅዱስ መንፈስ ይመራቸዋል የውጮቹን። ውስጥ ያለውን በቅዱስ መንፈስ ስለማይመራ እነዚህ መወሰን አይችሉም። መወሰን የሚችሉበት ነገር ላይ አይደሉም። በፍርሃት ገብተህ መንፈስ ቅዱስ ይመራኛል ማለት አይቻልም። ፍርሃት መንፈስ ቅዱስን ያጠፋል፣ ያጠፋል፣ ያርቃል። አትጠራጠር እሱን። ስለዚህ ውጤቱ መጥፎ ነው የሚሆነው። ውጤቱ መጥፎ ነው የሚሆነው። ዘግናኝ ነው የሚሆነው። በታሪክ አይደለም። ህዝቡም አይመራችሁም፣ እናንተን አይመራችሁም። ህዝብ ከዚህ በኋላ ጠላቱ እናንተ ነው የምትሆኑት። ቤተክርስቲያንን ሸጣችሁ አፈረሳችሁ ተብሎ ጠላት እናንተ ናችሁ። አትጠራጠሩ። አሁን ቤተክርስቲያንን ለመፍረስ የሰሩት ለመፍረስ ያዶለቱት ሳይሆን ጠላት እናንተ ናችሁ። ይህንን ነገር አሁን በፍራቻ ወይም በአንድ ሳንካ ምክንያት ይህን ነገር ብታስፈጽሙና ይሄ አደጋ ቢደርስ ተጠያቂ እናንተ ናችሁ። ህዝብ ከእናንተ ራስ አይወርድም፣ አይወርድም። ከዛ የሚተርፍም የለም። ማንኛችንም አንተራረፍም፣ ማንኛችንም። ስለዚህ ያን ነገር ማድረግ ትችላላችሁ። የውጮቹ እንዲገኙ በዙም በኮምፒውተር ያርጉት፣ ጸሎት አድርገው አንድ ካልሆነ ደግሞ ስብሰባችሁን ጉባኤያችሁን ለ3 ወር ለ6 ወር አዘግዩት።
እንኳን እናንተ የአንድ የቤተ ክህነት ጉዳይና የሀገር ምርጫን የሚያክል ትልቅ ነገር መንግስት የመመስረቻ ዝግጅት ለአመታት ተሸጋግሯል። ለአመታት የወረዳ ሀገር ውስጥ እኮ የወረዳ ምክር ቤት ምናምን የሚባለው እኮ አስራ ምናምን አመቱ ነው ምርጫ ከተደረገ። ማራዘም ይቻላል። አታካብዱት፣ ማራዘም ይቻላል። 21ኛውን መቶ ክፍለ ዘመን የሚመጥን አስተሳሰብ ይኑራችሁ። በድሮ አስተሳሰብ ብቻ እየሄዳችሁ አሁን ካለው ተንኮለኛ ስብስብ ጋር challenge ማድረግ አትችሉም። ቤተክርስቲያን የሚጠብቃት ይህን challenge መመከት የሚችል ኃይል መሆን አለበት። አስተሳሰብ፣ ድፍረት፣ ወኔ፣ አቅም ሊኖረው ይገባል። በፍራቻ ጳጳሳትን ሾሞ ጳጳስ ይሾማል በፍራቻ በማስጠንቀቂያ። ስለዚህ ያንን ስህተት የሰራችሁት አሁንም ሌላ ስህተት እንዳትሰሩ፣ ጳጳስ ገላችሁ ሌላ ጳጳስ ለመሾም ስብሰባው ወስኖ ነው የምትበተኑት፣ የምትለያዩት። አትጠራጠሩ። አዲስ ጳጳስ ካላችሁ ጳጳስ አስገድላችሁ ለመሾም ነው የምታስቡት ማለት ነው። አይ ወደ በቃ ወደ አንድ ገዳም ሄደው ይኑሩ ብትሉ ደግሞ እዛ ልታስገድሏቸው ነው። የእርጉም ተክለ ሃይማኖትን እኮ የንጉስ የአጼ ኢያሱን እናስታውሳለን፣ ታሪክ እናስታውሳለን። ማይደረግ ነገር የለም እዚህ ሀገር ላይ። ስለዚህ በዚች ሁለት ነገር በማድረግ ወይ አንዱን ወይ አንዱን በማድረግ ቤተክርስቲያንን ሕልውናዋን ማስጠበቅ ትችላላችሁ። ከዚህ ውጪ አልፋችሁ ሄዳችሁ ስብሰባውን ካደረጋችሁ አንደኛ የሚመራችሁ መንፈስ ቅዱስ አይደለም፣ እርኩስ መንፈስ ነው የሚመራችሁ። ሁለተኛ ቤተክርስቲያንን ለማጥፋት ተስማምታችሁ የምትወጡበት ስብሰባ ነው የሚሆነው። ስለዚህ አንድም እነዛ ሰዎች ውጭ ያሉ ሰዎች እንዲገኙ በዙም አድርጉ። ያን በማድረግ አደጋውን ትቀንሳላችሁ። ሁለትም ደግሞ በማራዘም አደጋውን ታስወግዳላችሁ። አደጋው ጨርሶ እንዳይኖር ታደርጋላችሁ። ሙሉ አባላት የሉም። ጸሐፊያችሁ ታስሯል። ጸሐፊያችሁ አግልለውታል። የታወቀ ነው። ሁለት ጳጳሳት እንደማይመጡ እርግጠኞች ናቸው። እነዚህ በሌሉበት ለቤተ ክርስቲያን የሚቆረቆሩት ሰዎች በሌሉበት ስብሰባ እናደርጋለን ብሎ መወሰን አስቸጋሪ ነው። አይሆንም፣ አይሆንም። ስለዚህ ሁላችንም ኃላፊነታችንን እኛ እንደ ምእመን እንደ አማኝ ይህን ብለናል። ይህን የሰማ ሰው ደግሞ በአስቸኳይ በአስቸኳይ ስብሰባው ከመጀመሩ በፊት መረጃውን ያስተላልፍ፣ ይነጋገር። የቴክኖሎጂ ዘመን ነው። አድርሱት፣ አድርሱት። የኛ ሰው እንዲህ አይነት ነገር ላይ ደካማ ነው። ዞሮ ዞሮ ለቅሶና ጸጸቱ የጋራ ስለሆነ እኛ የምንለውን ተናግረናል። ታሪክ እየመዘገበው ነው። እያንዳንዳችንን በዳተኝነት በአስመሳይነት የምንናገረውን የምናደርገውን በሙሉ ታሪክ ይጽፈዋል። ተጽፏል፣ ተነግሯል። እድሜ ለኮምፒውተር፣ ኮምፒውተሩ ይዞታል። ሁሉም በፖለቲካውም በምኑም በምኑም የሰራነው ስህተት የሰራነው ወንጀል ኢትዮጵያ ብትፈርስ ቤተክርስቲያን ብትጠፋ ተጠያቂው ማን እንደሆነ ሰነድ አለ፣ ሰነድ አለ። ተጠያቂዎቹ በዳተኝነት፣ በቸልተኝነት፣ በእንዝላልነት ምእመኑ ተጠያቂ ነው። ምእመኑ ራሱ ተጠያቂ ነው። አባቶች ተጠያቂዎች ናቸው። ይህን ታሪክ እናወጣዋለን። ይህን ታሪክ እንጽፈዋለን። ታሪክ ሆኖ ይቀመጣል። አላውያን መጥተው አፈረሷት አይባልም። ዳተኛ ምእመኖችና ዳተኛ አባቶች ያፈረሷት ነው የሚባለው ቤተክርስቲያንን። ምክንያቱም ታሪኩን እናውቀዋለን፣ እንዴት እንደፈረሰች እናውቀዋለን። አባቶች ምን አይነት ደካሞች እንደነበሩ እናውቀዋለን፣ እናውቀዋል። ተጽፏል፣ ተነግሯል። እነሱ የራሳቸውን ጥቅም ሲያሳድዱ ነው ቤተክርስቲያን የጠፋችው ተብሎ ፈርተው ፈርተው ዳተኛ ሆነው ጥቅመኞች ሆነው ቤተክርስቲያንን አፈረሷት፣ ዘረኞችን ሾመው አፈረሷት ነው የሚባለው እንጂ ሌላ ኃይል መጥቶ እንደዛ ተብሎ የሚጻፍ ነገር የለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ፈረሰች ሲባል ተጠያቂዎቹ ምእመኖቿና አባቶቹ መሆናቸውን በታሪክ እናስቀምጠዋለን ለሚቀጥለው ትውልድ ማለት ነው። ይህን ብለናል። እናመሰግናለን ስላዳመጣችሁን። ግንቦት 2016 ዓመተ ምህረት እናመሰግናለን።